እንደምታዩት እናቶቻችንና አባቶቻችን በዚህ ደረቅ በሆነ ድንጋይ ላይ ቁጭ ብለው የልጆቻቸውን ሕይወት መስመር ለማስያዝ ደፋ ቀና ብለው የተስተካከለ ሕይወትን ለመስጠት ይጥራሉ።
So guys፣ ዛሬ ሽንኩርት ብቻ ነው የገዛነው። እንደምታዩት የአሊ ቢራ ካረፈ በኋላ የሆነለት መታሰቢያ የተሰራለት ነው።
እንኳን ኢሬቻ በዓል አንድ ላይ እንኳን አደረሳችሁ።
ኢሬቻ ማለት እንግዲህ በዓል ነው፣ የኦሮሞ በዓል ነው። እንግዲህ እንደ አጠቃላይም በጣም ትልቅ በዓል ነው።
ሰላም ሰላም ዩቲዩብ፣ ዛሬ ደግሞ ቀውጢና ባበደ ቪዲዮ ተመልሰናል። የዛሬው ደግሞ ለየት የሚያደርገው ሁለት ነገር ነው የምንሰራው። አንደኛ አትክልት ተራ ገብተን ለኢሬቻ በዓል ዋጋ እንጠይቃለን ማለት ነው የአትክልቶችን። በሁለተኛ ደረጃ ደግሞ ኢሬቻ የሚያውቁ ሰዎች ስለ ኢሬቻ እንጠይቃለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ peace out።
So guys፣ ከቤት ወጥተናል። እንደምትመለከቱት ያው ሰፈራችንን ዛሬ አስጎበኛችኋለሁ። እስቲ ዞር ዞር ብለን እንየው። So guys፣ ያው ብዙ አይነት ዛሬ ብዙ ነገር የምናየው ነገር አለ። ለማዘር አስቤዛ ልንገዛላታለን። ከዛ በፊት ግን
በዚሁ አጋጣሚ እናንተ ማመስገን እፈልጋለሁ። አንድ video editing ድርጅት የኛን content ወዶት አንድ ቪዲዮ ስፖንሰር አድርጎ edit ሊያደርግልን ተስማምተናል። ይህ የሆነው በእናንተ ምክንያት ስለሆነ በጣም እናመሰግናለን።
So guys፣ እንደምትመለከቱት እየሄድን ነው። ምንም ነገር አዲስ ነገር የለም። ሰፈራችን እንደምትመለከቱት ይኸው ፏ እያለ ነው ልማት ምናምን ከዚህ በፊት እንደነበረው ምናምን አይደለም ሰፈራችን እና በጣም ጥሩ ነገር ተቀይሯል። በዚህ አንድ አመት ውስጥ ብቻ ብዙ ነገር እስቲ ያሳያል ወደዛ ምናምን ያው እኛ የምንሰሩበት ወደ ታች እናያለን። አሁን ዝም ብለን ሰፈራችን እንጎበኛለን። ይሄ ሰፈር እስቲ ምን ይመስላችኋል? Comment ላይ እስቲ ያስቀምጡልኝ። ዛሬ ደግሞ
እንደምትመለከቱት በተለምዶ ጋርመንት ወይም ሰፈራ ተብሎ የሚጠራው የአትክልት ወይም የፍራፍሬ መገበያያ ስፍራ ነው።
ያው የኢትዮጵያ ኢንዱስትሪ የምግብ income ትንሽ የቀነሰ ስለሆነ እዚህ ገብተን ምናምን check እናደርገዋለን። እስቲ ገብተን let's go ገብተን ነው። ያው guys፣ ዝም ብለን ገብተን ምናምን check እናደርጋለን። ያው አትክልት ተራ ምናምን እስቲ ያለውን ነገር ምናምን feeling እናደርጋለን። እስቲ
ይህ ይቆየንና እኛም ወደ ዋናው ስራችን እንመለስ።
አጋጣሚ ለእናንተ ማሳየት ስፈልግ የነበረው የአሊ ቢራ መታሰቢያ ይህንን ይመስላል። እስቲ ያሳያችሁ። ያው የዛሬ ስለዚህ ግን እያያችሁ ዛሬ በዚህ አጋጣሚ መልካም ኢሬቻ ማለት እፈልጋለሁ።
አሁን የደረስንበት ቦታ ደግሞ የአሊ ቢራ መታሰቢያ ሐውልት ጋር ነው። ዛሬ ደግሞ የኢሬቻ በዓል ማግስት ስለሆነ ብዙ ዝግጅቶች፣ ብዙ ስነ ስርዓቶች ነበሩ።
ያው family እየጠየቅን ነው ምናምን ዞር ዞር እያለን። ሽንኩርት ስንት ነው? አባ፣ ሽንኩርት ስንት ነው? 70 ብር ነው ምናምን ተብለናል። እስቲ ሌላ ቦታ check እናደርጋለን። ሽንኩርት ስንት ነው? እሺ 2 ኪሎ አድርግልኝ። 2 ኪሎ አድርግልኝ። ፌስታሉን ፌስታል። እሺ፣ አንድ ስጪ አድርግልኝ። So guys፣ እያያችሁት ነው። ምንም አዲስ ነገር የለውም፣ ግን ዋጋ ተወዷል።
እንደምታዩት እናቶቻችንና አባቶቻችን በዚህ ደረቅ በሆነ ድንጋይ ላይ ቁጭ ብለው የልጆቻቸውን ሕይወት መስመር ለማስያዝ ደፋ ቀና ብለው የተስተካከለ ሕይወትን ለመስጠት ይጥራሉ። በዚሁ አጋጣሚ እናቶቻችንና አባቶቻችን እድሜና ጤና ይስጥልን ማለት እፈልጋለሁ።
So guys፣ ዛሬ ሽንኩርት ብቻ ነው የገዛነው። ያው ከያዝኩት ብር አንጻር ምንም ስላልሆነ ዝም ብዬ ይቺን ይዤላት ብገባም ሌላ ጊዜ ብዙ ነገር እገዛላታለሁ ብዬ አስቤያለሁ። ያው ውድ ነው ግን ዛሬ ደግሞ አንተ የሌለ ከሰዓት ስለመጣን ይሁን እኔ እንጃ አላውቅም፣ ግን በጣም ውድ አድርገውታል። እስቲ ሌላ ጊዜ ደግሞ መተን እናየዋለን። በዛ ላይ ደግሞ ዛሬ ማሳያችሁ ያው እግረ መንገዴን አሊ ቢራ ምናምን መሰብሰቢያ ነው፣ አደባባይ የሌለ ነው፣ እየጨፈሩ ነው። እንደምታዩት የአሊ ቢራ ካረፈ በኋላ የሆነለት መታሰቢያ የተሰራለት ነው።
ብዙ ውጣ ውረድ ስላሉ like፣ share፣ subscribe እያደረጋችሁ family።
ያው እኔንም ጨምሮ ብዙዎቻችን ስለ ኢሬቻ አናውቅም። ስለዚህ አንዳንድ ሰዎችን ዞር ዞር እያለን ስለ ኢሬቻ ምን እንደሆነ እንጠይቃለን ማለት ነው። ያው ተከታተሉ።
መጀመሪያ እንኳን የኢሬቻ በዓል አንድ ላይ እንኳን አደረሳችሁ፣ እንኳን አደረሰን ልበላችሁ። በዚሁ ኢሬቻ ማለት መልካምና የአንድነት፣ የሁላችን አንድነት ባህል ነው። ባህልም ነው፣ culture ም ነው ኢሬቻ ማለት ማለት ነው። ኢሬቻ ማለት ማንም ሰው መጥቶ መሳተፍ የሚችልና ሁሉንም ሰው ኦሮሞ ብቻ ሳይሆን ማንኛውም ብሔሮች፣ ብሔር ብሔረሰቦች ጨምሮ ራሱ ቢሳተፍ መሳተፍ የሚችል ነው ማለት ነው።
መሳተፍ ይችላል ማለት ነው።
በዛ ላይ እኔ ይቅርታ አድርግ፣ አማርኛ በደንብ ጥረት ማድረግ ስለማይችል በቋንቋችን ቢሆን በደንብ ደስ ይለኛል ነበር። ስለዛ ኢሬቻ ማለት እንደ ሌላ ሃይማኖቶች እንትኑ ህጉ ከሌሎች ጋር የማይነካካና የራሱ ህግ፣ የራሱ ስርዓት፣ ስትራቴጂ ያለው ነው ማለት ነው።
የራሱ ስትራቴጂ ያለው ማለት ነው።
ኢሬቻ ማለት ፍቅር ነው። ኢሬቻ ማለት አንድነት ነው። ኢሬቻ ማለት ኢሬቻ jaalala ነው። ብሔር አይመርጥም። ስለዛ
ያው እንኳን አደረሳችሁ ማለት የምትፈልገው ሰዎችን፣ family ዎች?
በዚሁ ቤተሰቤም መላው ኢትዮጵያ ኦሮሞ የሆኑን እኔ እናቴ አባቴ አምቦ እልፈታ ከተማ የምትባል ከተማ የሚገኙ አባቴ ተሬ መርጋ በዳዳ፣ እናቴ ድሶ ሞሲሳ፣ በዛው ወንድሞችን እህቶችንም በዛው እንኳን አደረሳችሁ ልላቸው መልእክት ለማስተላለፍ እፈልጋለሁ።
እሺ፣ እናመሰግናለን አባቴ። አባ፣ ኢሬቻ ምን ማለት ነው? ከመጀመሪያ
ኢሬቻ ማለት እንግዲህ በዓል ነው፣ የኦሮሞ በዓል ነው። እንግዲህ እንደ አጠቃላይም በጣም ትልቅ በዓል ነው እና ኢሬቻ በቃ በአባገዳና ሀደ ሲንቄ የሚባሉ አሉና ብዙ በሚሊዮን የሚቆጠሩ ሰዎች የሚያከብሩት ትልቅ በዓል ነው ማለት ነው።
ይሄን በዓል ግን ብዙ ጊዜ የሚያከብረው በኦሮሚያ ክልል ያለ ሰው ብቻ ነው ሌላ ሰው ማክበር ይችላል?
የኦሮሚያ ክልል ያሉ ብቻ ሳይሆን የኦሮሞ ብቻ አይደለም፣ እንደ ኢትዮጵያ ሁሉም ነው የሚከበረው። ብሔር ብሔረሰቦች ናቸውና እንደ አፍሪካም እንደ ሁሉ እንደ ዓለም ነው የሚከበረው።
ይሄ ግን በዚህ ሁኔታ ማለት ዘርና ብሔር ምናምን አይከፋፈልም።
ስለ ዘርና ስለ ብሔር ሳይሆን ይሄ ሁሉም ይሄ በዓል ነው ስለሆነ ሁሉም ሰው የሚያከብረው ነው እንጂ ብሔር ምናምን አይደለም። ሁሉም ሰው ሄዶ የሚያከብረው ነው። ይሄ የውበት ነው ስለሆነ የአፍሪካ ውበት ነው በተለይ።
እናመሰግናለን። በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ሰው አለ? እንኳን አደረሳችሁ በል።
እንኳን አብሮ ያደረሰን ሁሉንም ሰው፣ ሁሉንም የኢትዮጵያ ሁሉንም ሕዝቦች እንኳን አደረሳችሁ ማለት እፈልጋለሁ። በጣም አመሰግናለሁ።
እኛም እናመሰግናለን። ጨርሰናል። የዛሬ vlog ኣችንን ለማዘሯ ትንሽ ሽንኩርት ነገር ገዝተናል። በቀጣይ
እስክንገናኝ ድረስ subscribe፣ share፣ like እያደረጋችሁ።